የፌዴራል ከፍተኛ ፍርድ ቤት አንደኛ ልዩ ከባድ ወንጀል ችሎትም ከኢትዮጵያ አየር መንገድ ደህንነት ጋር ተያይዞ በወንጀል የተከሰሱትም እነ ዮሐንስ ዳንኤል እንዲከላከሉ ብይን ሰጠ። የፍትህ ሚኒስቴር የተደራጁ ድንበር ተሻጋሪ ጉዳዮች አቃቤ ሕግ በዮሐንስ ዳንኤል ወይም ጆን ዳንኤል፣ አማኑኤል መውጫ፣ ናትናኤል ወንደሰን፣ ኤልያስ ድሪባ፣ ይዲዲያ ነጻነትና ሌኒ ክንፈ ላይ በነሐሴ 16 ቀን 2016 ዓ.ም ከምሽቱ በግምት 3 ሰዓት ተኩል ላይ ከአዲስ አበባ ከተማ ወደ መቀሌ ከተማ ለመጓዝ አውሮፕላን ለበረራ ዝግጁ ቢሆንም አየር ሁኔታ ለበረራ አዳጋች በመሆኑ በበረራ ቢደረግ በሰው ሕይወትና በንብረት ላይ የሚደርሰውን ከባድ አደጋ ለመከላከል ጉዞ ተሰርዟል። መንገደኞች ከአውሮፕላን እንዲወርዱ ሲነገራቸው በረራው በግድ መደረግ አለበት፣ አውሮፕላኑ ይከስከስ፣ አንወርድም በማለትም ቀሪ ተሳፋሪዎችም እንዳይወርዱ በመከልከል አሳድመዋል በሚል በዝርዝር ጠቅሶ ክስ አቅርቦባቸውም ነበር። በተጨማሪም አቃቤ ሕግ አንደኛ ተከሳሽ ጆን ዳንኤል በተባለው ተከሳሽ ላይ በሶስተኛ ክስ የኮምፒውተር ወንጀል ለመቆጣጠር የወጣውን አዋጅ 958 ህዝባር 2008 አንቀጽ 13 ንዑስ አንቀጽ 3 ስር በተመለከተው ድንጋጌ መተላለፉን ቲክቶክ በተባለ ማህበራዊ ሚዲያ በተንቀሳቃሽ ምስል ቀርጾ በቀጥታ ስርጭት ማስተላለፉ የሚል ክስም አቅርቦበትም ነበር። በዚህ መልኩ ተከሳሾቹ የክስ ዝርዝር ከደረሳቸው በኋላ ያቀረቡትን የዋስትና ጥያቄ ውድቅ ተደርጎ በማረሚያ ቤት ሆነው ጉዳያቸውን እንዲከታተሉ በተሰጠ ትዕዛዝ መሰረትም ከማረሚያ ቤት ቀርበው ጉዳያቸውን ተከታትለዋል። ተከሳሾቹ የወንጀል ድርጊቱን አልፈጸምንም በማለት የእምነት ክህደት ቃላቸውን በመስጠታቸው አቃቤ ሕግ ለወንጀሉ መፈጸም ያስረዱኛል ያላቸውን ምስክሮችም ቃል አሰምቷል። ፍርድ ቤቱ የአቃቤ ሕግ ማስረጃ መርምሮ ዛሬ በዋለው ችሎት ቀጠሮ ሁሉንም ተከሳሾች በአንደኛ ክስ ማለትም በወንጀል አንቀጽ 504 መሰረት እንዲከላከሉ ብይንም ሰጥቷል። ሁለተኛው ክስ በሚመለከት ፍሬ ነገሩ በአንደኛ ክስ ተጠቃሎ እየተገለጸ በመሆኑ ተከሳሾቹ በሁለተኛ ክስ ነጻ በማለት አንደኛው ክስ ብቻ እንዲከላከሉ ፍርድ ቤቱ ብይን ሰጥቷል። በተጨማሪም ፍርድ ቤቱ ጆን ዳንኤል የተባለውን አንደኛ ተከሳሽን በተደራራቢ በቀረበበት በሶስተኛ ክስ የኮምፒውተር ወንጀል ለመቆጣጠር በወጣው አዋጅ ቁጥር 958 ህዝባር 2000 አንቀጽ 13 ንዑስ አንቀጽ 3 ስር የተመለከተውን ድንጋጌ መተላለፉን በሚል ክስ እንዲከላከል ብይንም ሰጥቷል። ፍርድ ቤቱ የተከሳሾቹን የመከላከል ማስረጃ ለመጠባበቅም ለመጋቢት 16 ቀን 2017 ዓ.ም ቀጠሮ መስጠቱ ተዘግቧል።